ሰላምና ጤና በያላችሁበት ይድረሳችሁ። ውድን የተከበራችሁ ቤተሰቦቻችን እንደምን አላችሁልን? ከሁለተኛው የዩቲዩብ ቻናላችን አዲስ ስፖርት ልዩ የተለያዩ ስፖርታዊ ጉዳዮችን ልናካፍላችሁ እነሆ ዳግም ተገናኘን። ስለምታደምጡን ቆይታችሁም ከኛ ጋር ስለሆነ እጅጉን ከልብ አድርገን ነው የምናመሰግነው። በዛሬ ፕሮግራማችን በርከት ያሉ ሀሳቦችን ወደ እናንተ እያደረስን ቆይታን እናደርጋለን። ትልልቆቹን የአውሮፓ ክለቦች የተመለከቱ እጅግ በርከት ያሉ ስፖርታዊ ጉዳዮችን እየሰማን እንገኛለን። እነሱን መረጃዎች ወደ እናንተ እያደረስን ነው ቆይታን የምናደርገው። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆይታን የማደርግ ይሆናል። በርከት ያሉ መረጃዎች ናቸው ዛሬ ስለ ትልልቆቹ የአውሮፓ ክለቦች እየሰማን የምንገኘው። እነሱን መረጃዎች ነው ወደ እናንተ እያደረስን ቆይታን የምናደርገው። ከመሸጋገሪያ በኋላ በድጋሚ ተመልሰን እንገናኛለን። አብራችሁኝ እንድትቆዩም በአክብሮት ጋበዝኩኝ። ወደ ቀዳሚው መረጃችን እናምራ። ማንቸስተር ዩናይትድ የ21 ዓመቱን የአርሰናል ኢላማ ለማስፈረም 40 ሚሊዮን ዩሮ ለማቅረብም እየተዘጋጀ ነው ተባለ። ማንቸስተር ዩናይትዶች በቀጣይ ወራት የስፖርቲንግ ሊዝበኑን ተከላካይ የሆነው ዜኖ ደበስትን ለማስፈረም ፍላጎት እንዳላቸው ነው የተገለጸው። ከፌጂያስ የወጣው ዘገባ እንደሚያሳየው ከሆነ የ21 ዓመቱ ቤልጅየማዊ ተከላካይ እንግዲህ በጥር ተጫዋቾች የዝውውር መስኮትም ለማስፈረም ተስፋ ያደርጋሉ። ለዝውውሩም 40 ሚሊዮን ዩሮ የሚጠጋ አቅርቦትም ሊያቀርቡ ይችላሉ ነው የተባለው። ቤልጅየማዊው በውሉ ላይ 80 ሚሊዮን ዩሮ የሚያወጣ የዝውውር እንግዲህ ማፍረሻ አለው። ስፖርቲንግ ሊዝበኖች ለመልቀቅም ፍቃደኛ መሆኑን ማየት አስደሳች ይሆናል ተብሎ ነው የሚጠበቀው። ይህ በእንዲህ እንዳለ ማንቸስተር ዩናይትድ ከአርሰናል ጋር ከአስተን ቪላ ጋር ፉክክር ይገጥመዋል። ሁለቱም ክለቦች ተጫዋቹን በቅርበት እየተከታተሉ ናቸው። ቦሩሲያ ዶርትመንድ እና ናፖሊም የእሱን እድገት በጥብቅ እየተከታተሉ ነው። በቤልጅየማዊው የት እንደሚያርፍ እንግዲህ ማየቱ አስደሳች ይሆናል ተብሎ ነው የሚጠበቀው። ወደ ማንቸስተር ዩናይትድ የመዘዋወር እድሉ ለእሱ በጣም አስደሳች ሊሆን ይችላል። እነሱ እንግዲህ በዓለም ላይ ካሉ ትልልቅ ክለቦች አንደኞቹ ናቸው። እናም ከጥራት እንግዲህ ተጫዋቾች ጋርም የመጫወት እድልንም ያገኛል። ሩበን አሞሪም ተጫዋቾቹ በደንብ እንግዲህ ስለሚያውቃቸውም ከፖርቱጋላዊው አሰልጣኝ ስርም መጫወት ለተጫዋቹ በጣም ማራኪ ሊሆን እንደሚችል ነው የሚታመነው። ሁኔታው እንዴት እንደሚሆንም ወደፊት እንግዲህ ዝርዝር መረጃዎች ይወጣሉ ተብሎ ይታሰባል። ዜኖ ደበስት ብሩህ የወደፊት እጣ ፈንታ ያለው ተስፈኛ ታዳጊ ወጣት ተጫዋች ሲሆን ስፖርቲንግ ሊዝበን በዝቅተኛ ዋጋ ለመልቀቅም በፍጹም አይፈልጉም። ለተጫዋቹ ከፍ ያለ ዋጋ ሊጠይቁ ይችላሉ። ሆኖም ግን እሱ ወጣት ተጫዋች ሲሆን ማንቸስተር ዩናይትድ ደግሞ ለዝውውር መፍቻም ውሉ በቅርቡ የሆነ ነገር ለመክፈልም እድሎች ይኖሩታል ተብሎም አይታሰብም። በሌላ በኩል አርሰናል በተከላካይ ክፍሉ ላይ በቂ ተጫዋቾች ያሉት በተከላካይ ላይ እንግዲህ በቂ ጥልቀት ስላላቸው የ21 ዓመቱን ዜኖ ደበስትን እንግዲህ ለማስፈረምም ያን ያክል እንቅስቃሴዎችን ያደርጋሉ ተብሎ አይጠበቅም። ዴበስት በለንደኑ ክለብ የመጠባበቂያ ወንበር ላይ መቀመጥ ወይም ተጠባባቂ ወንበር ላይ ለመቀመጥ ስለማይፈልግ ማንቸስተር ዩናይትድን መቀላቀል ለእሱ የበለጠ ማራኪ መዳረሻ ሊሆን እንደሚችል ነው መረጃዎቹ በስፋት እያጋሩ የሚገኙት። ማንቸስተር ዩናይትዶች ምናልባት የውጤት ቀውሱ የሚቀጥል ከሆነና አሰልጣኝ ሩበን አሞሪምን ለማሰናበት እቅዶችን የሚያወጡ ከሆነ እንግዲህ ቀጣዩ አሰልጣኛቸው ኡናይ ኤምሪ ለማድረግ ፍላጎት እንዳላቸው የሚያሳዩ ዘገባዎች እየወጡ ነው። ፖርቱጋላዊው አሰልጣኝ በሜዳ ላይ እንግዲህ የሚጠበቀውን ውጤት ማምጣት ካልቻሉ ከፍተኛ ጫና ውስጥ ይወድቃሉ ተብሎ ይታሰባል። በዝውውር ገበያው ላይ ትልቅ ድጋፍ የተደረገለት ቢሆንም ውጤቶች ግን በጣም መካከለኛ ላይ ያሉ ናቸው። ባለፈው የውድድር ዘመን በማንቸስተር ዩናይትድ በሊጉ ግርጌ ግማሽ ላይ ሲያጠናቅቅ፣ በዚህ የውድድር ዘመን ደግሞ በጥሩ ሁኔታ አልጀመረም። ከእንግሊዝ እንግዲህ ዋንጫም ቀድመው ነው ከካራባው ካፕ የተሰናበቱት። በማንቸስተር ዩናይትድ ደረጃ ላለ ክለብ ደግሞ ለ top four የደረጃ ሰንጠረዥ ቦታ መታገልና በየጊዜው የሀገር ውስጥ ዋንጫዎች መወዳደር ነበረበት። በተጨማሪም ማንቸስተር ዩናይትድ በአውሮፓም እየተወዳደረ አይደለም። ሩበን አሞሪም ነገሮችን ቀይሮ እንግዲህ ወደ ትክክለኛው አቅጣጫ ቡድኑን መምራት መቻሉ ማየቱ አስደሳች ነው የሚሆነው። ማንቸስተር ዩናይትድ ጎበዝ ተጫዋቾች ቢኖሩትም ውጤት ማስመዝገብ አልቻሉም። እንደ ፉትቦል ኢንሳይደር ዘገባ ከሆነ ኡናይ ኤምሪ አሁን ላይ ፖርቱጋላዊውን ባለሙያ ለመተካትም ዋና ኢላማ ይሆናሉ ተብሎ ይጠበቃል። ኡናይ ኤምሪ በአስተን ቪላ አስደናቂ ስራን የሰራው እናም ተፎካካሪ ቡድንም መስራታቸው ይታወሳል። ውስን በሆነ በጀት እንኳን ማንቸስተር ዩናይትድን የተሻለ ብቃት አሳይተዋል። እናም ስፔናዊው አሰልጣኝ በአውሮፓ ውስጥም ለአመታት ጥራቱን ያሳየ ነው። እንደ ማንቸስተር ዩናይትድ ያለ ትልቅ ክለብን ማሰልጠን ደግሞ የሚችልበት ጥራት እንዳለው ምንም ጥርጥር የለውም።
ቀያዮቹ እንግዲህ በቀጣይ ወራት እንግዲህ እሱን ለማስፈረም ፍቃደኛ ይሆናሉ። ምናልባት ግን ይሄ ነገር ሊከሰት የሚችለው አሰልጣኝ ሩበን አሞሪም የሚመጣባቸው የውጤት ማጣት አሁንም በትልቁ የሚቀጥል ከሆነና ጫና ውስጥ የሚገቡ ከሆነ ብቻ ነው እንጂ አሁን ላይ አሰልጣኙን ለማሰናበት ምንም አይነት ሀሳቦች እንደሌላቸው ነው በማንቸስተር ዩናይትድ በኩል እየተነገረ የሚገኘው። የ53 ዓመቱ አሰልጣኝ በቀድሞ የማንቸስተር ዩናይትድ ተከላካይ ሪዮ ፈርዲናንድ ተአምር ሰሪ ተብሎም ተጠርቷል። ወደ ማንቸስተር ዩናይትድ የመሄድ እድሉ ለሱ በጣም አስደሳች ነው የሚሆንለት። ራሱን በመካከለኛ ደረጃ ክለቦች ላይ አረጋግጧል። አሁን ደግሞ ከፍተኛ ዋንጫዎችን ማሸነፍ ወደሚችልበት ክለብ ለመቀላቀልም ይፈልጋልና ማንቸስተር ዩናይትድ ደግሞ ህልሙን እንዲያሳካ የሚያግዙ ተጫዋቾችና ሀብቶች እንዳሉትም ጭምር ነው የሚታመነው። ቸልሲ የሊቨርፑል ኢላማ የሆነውን ማርክ ጎሄን በጥር ተጫዋቾች የዝውውር መስኮት ለማስፈረም ሊንቀሳቀስ ይችላል የሚለውን ሀሳብ እያነሱት መሆኑን ምንጮች አስታውቀዋል። ይህ ቢሆንም ስለ መከላከያ አማራጮቻቸው ያለው ስጋት ግን አሁንም እንደቀጠለ ነው ሲል ቲም ቶክ የተባለው የመረጃ ምንጭ ዘግቧል። የእንግሊዝ ብሔራዊ ቡድን ተጫዋቹ ከክሪስታል ፓላስ ጋር ያለው ኮንትራት ወደ መጨረሻ ወራት እየተቃረበ ሲሆን በክረምቱ የተጫዋቾች የዝውውር መስኮትም ነፃ ዝውውር እንደሚሆን ነው የሚጠበቀው። በዚያን ጊዜ ሊቨርፑል ለፊርማው በሚደረገው ፉክክርም ግንባር ቀደም እንደሚሆን በሰፊው ይታመናል። ሌሎች ክለቦችም ወደፊት እንደሚመጡ ይጠበቃል። እናም ወደ ስታምፎርድ ብሪጅ መመለስም እንደ አንድ አማራጭም ተጠቅሷል። ማርክ ጉሂ በ2021 በቋሚነት ከመልቀቁ በፊት በቼልሲ አካዳሚ ያደገ ሲሆን ወደ ክለቡ ለመመለስም ክፍት እንደሆነም ቀደም ሲል ተነግሯል። ሆኖም ግን የውስጥ አዋቂዎች በአሁኑ ጊዜ የ25 ዓመቱ ተጫዋች ለጥር ወር የዝውውር መስኮት ለቼልሲ ከዋና ዋና ኢላማዎች መካከልም እንዳልሆነ ለማረጋገጥም ጓግቷል። ቸልሲ ለውድድር ዘመኑ ሁለተኛው አጋማሽ የመከላከል እቅዶቹን እየገመገመ ሲሆን ዋና አሰልጣኙ ኤንዞ ማሬስካን በመሀል ተከላካይ አማራጮቻቸው ላይ ስጋቶች እንዳሉባቸው ነው የሚታመነው። በዚያ ቦታ ላይ አዲስ ተጫዋቾችን ማስፈረም እንግዲህ ባይችሉም የክለቡ ምንጮች ግን በዚህ ደረጃ ማርክ ጉሂን እያሳደዱ እንዳልሆነ ነው የሚነገረው። የቼልሲ የመከላከል እቅዶች ግምገማ የወጣውም ይህ ሁለት እንግዲህ የመሀል ተከላካዮቻቸው ጉዳት ከደረሰባቸው በኋላ ሲሆን ላቪ ኮልዌል በ ACL ጉዳት ምክንያት አብዛኛውን የውድድር ዘመን እንደሚያመልጠው ይጠበቃል። ቤኖይት ባዲያሼል ደግሞ ለወራት ከሜዳ ከራቀ በኋላ ወደ ልምምድ ገና አሁን የተመለሰው። ነገር ግን ሰማያዎቹ እስካሁን ባለው የውድድር ዘመን በመከላከል ረገድ ጥሩ ብቃት አሳይተዋል። በሶስት ጨዋታዎች ላይም አንድ ጎል ብቻ ነው የተቆጠረባቸው። በዌስትሃም ዩናይትድ ጨዋታ ላይ 5-1 ሲያሸንፉ አንድ ጎል ተቆጥሮባቸዋል። ትሬቨር ቻሎባ በእነዚህ ጨዋታዎች ላይ ዋና ተጫዋች የነበረ ሲሆን ቶሲን አዳራባዮ በመጨረሻዎቹ ሁለት ጨዋታዎች ላይ ከሱ ጋር በመሆን አብረው በጥሩ ሁኔታ እየሰሩ መሆኑንም በደንብ እያሳዩ ነው የሚገኙት። የስቱትጋርቱ አማካይ አንጄሎ ስቲለር በአውሮፓ እጅግ ተፈላጊ ተጫዋች ሆኖ ብቅ አለ። የዝውውር ወሬዎች እንደሚያመለክቱት ከሆነ የስቱትጋርቱ አማካይ አንጄሎ ስቲለር በአውሮፓ ውስጥ እጅግ ተፈላጊ ከሆኑ ተጫዋቾች አንደኛው ሆኖ ብቅ ብሏል። ምንጮች ለቲም ቶክ እንዳረጋገጡት አራት የፕሪምየር ሊግ ክለቦች አርሰናል፣ ሊቨርፑልም ግንባር ቀደምትነት የ4 ዓመቱን ጀርመናዊ ተጫዋች በቅርበት እየተከታተሉት ነው። የአንጄሎ ስቲለር ወጥ የሆነ ኳስ የማቀበል ታክቲካዊ ብልሃትና በስቱትጋርት መሀል ሜዳ ላይ ያለው መረጋጋት በጀርመን ቡንደስሊጋ ጎልቶ እንዲወጣ አድርጎታል። የ40 ሚሊዮን ዩሮ ዝውውርም እንግዲህ ውል ማፍረሻም እንዳለው ሲነገር የወደፊት እጣውም አነጋጋሪ ሆኖ እንደቀጠለ ነው ዘገባዎች የሚያሳዩት። አንጄሎ ስቲለር የባየር ሙኒክ አካዳሚን በማለፍ በስቱትጋርት ዝናውን ያረጋገጠ ሲሆን ውሉ እስከ 2027 ድረስም ይቆያል ተብሎ ነው የሚታሰበው። የዝውውር እንግዲህ ማፍረሻ ውሉ በ2026 እንግዲህ የሚያበቃ ሲሆን ስቱትጋርት ግን በ2 ሚሊዮን ዩሮ ብቻ ውሉን የመግዛት አማራጭም አለው። ይህ እርምጃ ለሚፈልጉት ክለቦች እንግዲህ ድርድርን ሊያወሳስበው ይችላል ተብሎ ይታሰባል። ምንጮች እንግዲህ እንደሚያመለክቱት ከሆነ የጥር ወር ዝውውር ባይገለጽም በ2026 ክረምት ላይ ግን የመዛወር እድሉ ከፍ ያለ ሲሆን ይህም ክለቦች ዝግጅት እንዲያደርጉ ጊዜ ይሰጣቸዋል። በሚኬል አርቴታ ስር የሚገኘው አርሰናል አንጄሎ ስቲለርን ከማርቲን ዙቢሜንዲ ወይም ከዴክላን ራይስ ጋር በመሆን ለኳስ ቁጥጥር ላይም የተመሰረተ ስርዓታቸው ፍጹም ተስማሚ ሆኖ አግኝተውታል። በአርኔ ስሎት ስር የሚገኘው ሊቨርፑል ደግሞ አንጄሎ ስቲለርን ለታችኛው እንግዲህ የመሀል ሜዳቸው ቡድናቸውን ለረጅም ጊዜ አማራጭ አድርገው የሚመለከቱታል። የእሱ ሁለገብነትና ኳስን የማቀበል ችሎታው ከከፍተኛ ጫና እንግዲህ ስልታቸው ጋር ይጣጣማል። ሌሎች ሁለት የፕሪምየር ሊግ ክለቦችም ስማቸው ያልተጠቀሰ ሲሆን ግምቱ ግን ማንቸስተር ዩናይትድ እና ቶትንሃምም ሊሆኑ እንደሚችሉ ነው ዘገባዎች የሚያሳዩት። ከእንግሊዝ ውጪ ሪያል ማድሪድም ስሙን ጠቅሷል። ስቲለር ከተፈላጊዎቹ መካከልም እንዳስቀመጠው ነው።
መረጃዎቹ የሚያሳዩት። ሆኖም ግን የስፔኑ ግዙፍ ክለብ እስካሁን በግል ውሎች ላይ አልተስማማም ወይም ትልቅ እንቅስቃሴን አላደረገም። ስለዚህ ፍላጎታቸው በአሁኑ ጊዜ እንግዲህ ግምት ሆኖ ብቻ ነው እየቀጠለ የሚገኘው። አንጄሎ ስቲለር በበኩሉ ራሱን በከፍተኛ ሊግ ለመፈተንም ጓጉቷል። እናም የፕሪምየር ሊጉን ማራኪነት ከቻምፒየንስ ሊግ እግር ኳስ እድል ጋር ተዳምሮ እንግሊዝን ተመራጭ ቦታ ያደርገዋል። በቡንደስሊጋው ጥሩ እንቅስቃሴን እያደረገ የሚገኘውና የአውሮፓ ውድድር ላይ ለመሳተፍም የሚያስበው ስቱትጋርት ኮከብ ተጫዋቹን ለማጣት አይቸኩልም። ክለቡ በአንጄሎ ስቲለር የዝውውር መፍቻ ላይም እንግዲህ ስልጣን ስላለው ማንኛውም የሚፈልገውን ክለብም ቁርጥ ያለ እርምጃ መውሰድም አለበት። 2026 እየቀረበ ሲመጣ የአንጄሎ ስቲለር ቀጣይ እርምጃ የአውሮፓ የከፍተኛ ክለቦች የመሃል ሜዳ ሁኔታ ሊለውጥ ይችላል ተብሎ ነው የሚታሰበው። አርሰናል የሪያል ማድሪዱን ተጫዋች ለማስፈረም አቅዶ የነበረ ሲሆን ፋብሪዚዮ ሮማኖ ዝውውሩ ያልተሳካበትን ሶስት ምክንያቶች ይፋ አድርጓል። አርሰናል በዚህ ክረምት ሚኬል አርቴታን ደግሞ ደጋግሞ በመደገፍ በተለያዩ የሜዳ ክፍሎች ላይ ከፍተኛ ወጪዎችን አውጥተዋል። አርሰናሎች የቅርብ ጊዜ ግዢዎቻቸው የፕሪሚየር ሊጉ ላይ ለውጥን እንደሚያመጡ ተስፋ ያደርጋሉ። እናም አብዛኛው ገንዘብ የወጣውም ደግሞ በአጥቂ መስመር ላይ እንደሆነ የሚታወቅ ነው። ቪክተር ዮኬረሽ የአጥቂ ቦታውን በመያዝ የመጀመሪያ ምርጫ ሆኖ ደርሷል። ኖኒ ማዱዌኬ በሁለቱ ክንፎች ላይ አስገራሚ አማራጭን ሰጥቷቸዋል። ኤቤሬቺ ኢዜ ደግሞ ከፊት አማካይ ቦታ ላይ ከፍተኛ የፈጠራና ተለዋዋጭነትንም ይሰጣቸዋል። አርሰናል ኤዜን ከመምረጡ ከረጅም ጊዜ በፊት ግን ትኩረቱን ያደረገው በሪያል ማድሪዱ ተጫዋች በአርዳ ጉሌር ላይ ነበር። ይህንን የገለጸው ፋብሪዚዮ ሮማኖ ሲሆን አርሰናሎች በ2024 መጨረሻ አካባቢ የ20 ዓመቱን የቱርክ ብሔራዊ ቡድን ተጫዋች ለማስፈረምም እቅድ ማውጣታቸው ነው ይፋ የተደረገው። ሆኖም ግን በተለያዩ ምክንያቶች እንግዲህ ታማኝ ዘጋቢው እንደገለጸው አርዳ ጉሌር ወደ ሰሜን ለንደን አልመጣም። ፋብሪዚዮ ሮማኖ በዩቲዩብ ቻናሉ ላይ ሲናገር ካርሎ አንቸሎቲ በዚያ ውድድር ዘመን እንግዲህ የሚቆይ ከሆነና ሪያል ማድሪድ ለአርዳ ጉሌር ዝውውር በሩን የሚከፍት ከሆነ ለማስፈረም አርሰናል ዝግጁ የሆነ ክለብ ነበር ብሏል። ፋብሪዚዮ ሮማኖ ሲናገር አርሰናል ይሄኛው ክለብ ነው። አርሰናል አዲስ የ sporting director የሆኑት አንድሪያ ቤርታ ከመሾማቸው በፊት በጥቅምት ወይ ህዳር አካባቢ ይህንን አጋጣሚ ተመልክተውት ነበር። እንዲህ አይነቱ ዝውውር ማርቲን ኦዴጋርድ በመጀመሪያ በውሰት ወደ ኤምሬትስ እንዳመጣው ዝውውር ሊሆን ይችል ነበር። ኦዴጋርድ በኋላ በቋሚነት በአርሰናል ፈርመው የክለቡ ካፕቴንና በፕሪሚየር ሊግ ውስጥም አሉ ከሚባሉ እንግዲህ ፈጠራ ከሚችሉ ተጫዋቾች መካከል አንዱ ለመሆን በቅቷል። ፋብሪዚዮ ሮማኖ ሲቀጥል ስለዚህ እድሉን ተመልክተው ነበር፣ ነገር ግን ከዚያ በኋላ በአርሰናል አዲስ ዳይሬክተር አንድሪያ ቤርታ ተሹሟል። በሪያል ማድሪድ አዲስ አሰልጣኝ ሻቪ አሎንዞ መጣ። አዲስ የሪያል ማድሪድ ህይወትንም ተጀመረ። እናም አርዳ ጉለር ተጨማሪ ተጫዋች ጨዋታዎችን ማግኘት ጀመረ። ስለዚህም ምንም አይነት እድል አልነበረም፣ ወደ ድርድርም አልተቀየረም። ነገር ግን በውስጥ ንግግሮች አርዳ ጉሌር በአርሰናል ላይ ርዕስ እንደነበር ላረጋግጥላችሁ እችላለሁ ብሏል ፋብሪሲዮ። እንደተጠቀሰው ካርሎ አንቸሎቲ በስልጣን ላይ ቢቆዩ የአርዳ ጉሌር የወደፊት እጣ ፈንታ ከሪያል ማድሪድ ውጪ ሊሆን ይችል እንደነበር ነው የተናገረው። አርዳ ጉሌር በቀድሞ ታዋቂው አሰልጣኝ እንግዲህ ስርም እምብዛም አልተጫወተም ነበር። ነገር ግን ሻቪ አሎንዞ ስልጣኑን ከያዘ በኋላ ወደ ፊትም መጥቷል። አርዳ ጉሌር በክለብ የዓለም ዋንጫና በላሊጋ የመጀመሪያዎቹ ሶስት ዙሮች ላይ ብቻ 658 ደቂቃዎችን ተጫውተዋል። በዚህ ምክንያትም ካለፈው የውድድር ዘመን የደቂቃ ድምር አንድ ሶስተኛው ለመድረስም በጣም ተቃርቧል። ገና በወሩ መጀመሪያ ላይ ነው የምንገኘው። አንድ ተጫዋች በሰንደርላንድ የተቀላቀለው ሌላ አማራጭ ስላልነበረው ብቻ እንደሆነ ተናግሯል። ሰንደርላንድ በዚህ ክረምት መጀመሪያ ላይ ብራያን ብሮቢን ከአያክስ ማስፈረሙን አጠናቋል። እናም ደግሞ በእንግሊዝ እግር ኳስም ጥሩ ጅምር እንደሚያደርግም ተስፋ ያደርጋሉ። ሰንደርላንድ ተጫዋቹ እንግዲህ ከጉርሻ ውጪ በ20 ሚሊዮን ዩሮ ገደማ በሆነ ዋጋ ያስፈረሙ ሲሆን ለክለቡ ጠቃሚ ተጫዋች ሆኖ ራሱን እንደሚያስመሰክርም ተስፋ ያደርጋል። እንግዲህ The Black Cats ተብለው የሚጠሩት ሰንደርላንዶች በዚህ የውድድር ዘመን በፕሪሚየር ሊጉ ቋሚ ተሳታፊ ለመሆን እየፈለጉ ነው። ወደ ከፍተኛ ሊጉ ከማደጋቸው በኋላ በከፍተኛ ደረጃ ራሳቸውንም ለማስመዝገብ ይጥራሉ ተብሎ ነው የሚታሰበው። ወደ ታችኛው ዲቪዚዮንም መውረድ በጭራሽ አይፈልጉም። ይህ በእንዲህ እንዳለ የቀድሞው የአያክስ እና የፓሪስ ሳን ዠርሜን አጥቂ የነበረው ዊም ኪፍት እንግዲህ እንደገለጸው ከሆነ ተጫዋቹ ወደ ሰንደርላንድ የተዘዋወረበት ብቸኛው ምክንያት ሌላ አማራጭ ስላልነበረው ነው። በተጨማሪም ሰንደርላንድ እሱን ያስፈረመው ለእነሱ ተመጣጣኝ ዋጋ ያለው አማራጭ ስለነበር እንደሆነም ተናግሯል። በዝውውር ጉዳይ ላይ የብሪያን ቢሮቢን እንግዲህ ከአያክስ አምስተርዳም ወደ ሰንደርላንድ እና የካስፐር ዶልበርግ ከአንደርሌክት ወደ አያክስ መሄድ ደግሞ አስደሳች ነው። ሁሉንም የአያክስ አካዳሚ አጥቂዎች በአያክስ እንግዲህ አልተሳካላቸውም እና ዶልበርግ ሁለተኛ እድል እያገኘ እንደሆነ ተነግሯል። ብሪያን ቢዮቢን ሰንደርላንድን የመረጠው ሌላ አማራጭ ስላልነበረው ነው። ሰንደርላንድም ብሪያንን የመረጠው ብዙ ጎሎችን ስላስቆጠረ አይደለም። ከጉርሻ ውጪ በ20 ሚሊዮን ዩሮ ዝውውር ላይ ለእንግሊዙ ክለብ ተመጣጣኝ የሆነ እድል ስለሆነ ነው። ይህ ዝውውር ለሰንደርላንድም ሆነ ለተጫዋቹ የተመራጭ አማራጭ እንዳልነበር ግልጽ ነው። ሆኖም ግን ዝውውሩ አሁን ላይ ተፈጽሟል። ሁለቱም ወገኖች በዚህ ትብብር ምርጡን ለማግኘትም ይጥራሉ። ብሪያን ብሮቢን በኔዘርላንድ ውስጥም ጥሩ ብቃትን አሳይቷል። እናም በፕሪሚየር ሊግ ውስጥም ጥራቱን ለማሳየትም ይፈልጋል። ሰንደርላንድ በመጨረሻም የሜዳ ክፍል ተጨማሪ ቅልጥፍና ያስፈልጋቸዋል። እናም እሱን ደግሞ ጥሩ ጅምር ማድረግ የሚችል እንደሆነ ወደፊት የሚታይ ጉዳይ ነው። ከቶማስ ፍራንክ ጋር ከተጣላ በኋላ የቶትንሃሙ ኮከብ ክለቡን መልቀቅ እንደሚፈልግ ተዘገበ። ቶትንሃም ሆትስፐርስ ከአሰልጣኝ ቶማስ ፍራንክ ጋር በተፈጠረ አለመግባባት ምክንያት የማሊውን ዓለም አቀፍ አማካይ ኢቪስ ቢሱማን ክለቡን ሊለቅ መሆኑን ተዘግቧል። በፉትቦል ኢንሳይደር መሰረት አማካዩ ለአዲሱ የቶትንሃም አሰልጣኝ እቅድም አካል አይደለም። ከአሰልጣኙ ጋር በተፈጠረው አለመግባባት ምክንያት ክለቡን መልቀቅም እንደሚፈልግ ነው የተዘገበው። ፍራንክ እንግዲህ ክለቡን ከተረከበ ወዲህ እና ደግሞ አንጌ ፖስቴኮግሉን ከተካ በኋላ ኢቪስ ቢሱማ በቡድን ውስጥ እንግዲህ ያለው ቅድሚያነቱን ቀንሷል። ወደ ክለቡ የመጣውና ፈጣን ተጽዕኖ ፈጣሪ የሆነው ዣኦ ፓሊኒሃ ደግሞ የአማካዩን ቦታ ይበልጥ እንዲያጣ አድርጎታል። አስፈላጊው ጉዳይ ሪፖርቱ እንደሚያመለክተው ይቪስ ቢሱማ ስርዓት አልበኝነትን የሚያሳዩ ድርጊቶችን በተደጋጋሚ በማሰልጠኛ ቦታዎች ዘግይቶ መድረስ በመኖራቸው በዩኤፋ ሱፐር ካፕ የፓሪስ ሳን ዠርሜን ጨዋታ ላይም ከቡድን ስብስብ ውጭ አድርገውት እንደነበር የሚታወስ ጉዳይ ነው። ይህ አወዛጋቢ ሁኔታ ቀጥሎም ኢቪስ ቢሱማ ለቻምፒየንስ ሊግ የምድብ ጨዋታዎች ከቶትንሃም የ25 ሰዎች ቡድን ውስጥም እንደገና ውጪ ተደርጓል። እነዚህ ክስተቶች እንግዲህ የቶማስ ፍራንክን እምነት የቀነሱት ይመስላል። እናም ክለቡ ተጫዋቹን መልቀቅም ለሁለቱም ወገኖች የተሻለ እንደሆነ መገንዘብ ጀምረዋል። ከዚህ ቀደም ወደ ፕሪሚየር ሊጉ ሊዘዋወር እንደሚችል ቢታሰብም የዚህ የዝውውር መስኮት መዝጊያ ቀን ለእንግዲህ ምንም አይነት ትልቅ ዝውውር ሳይደረግ አልፏል። ሆኖም ግን በሳዑዲ አረቢያና በቱርክ ሱፐር ሊግ የዝውውር ገበያዎቹ ክፍት በመሆናቸው ብዙ ምንጮች እንደዘገቡት ከሁለቱም እንግዲህ የሚገኙ ክለቦችን የኢቪስ ቢሱማን ሁኔታ እየተከታተሉ ነው። የቢሱማ ውል በውድድር ዘመኑ መጨረሻ ላይ ስለሚያበቃ ቶተንሃም በነፃ ከማጣት ይልቅም ይህንን እንግዲህ በገንዘብ ለማስወጣትም ሙከራዎችን እያደረገ ነው። አሰልጣኙ ሌሎች ተመራጭ ተጫዋቾች እንዳሉትም ግልጽ በመሆኑ ሁሉም ወገኖች ተለይተው የራሳቸውን መንገድ መከተል ለሁሉም የተሻለ ይሆናል ተብሎ ይታሰባል። በዘገባዎች መሰረት የክሪስታል ፓላሱ ተከላካይ ማርክ ጉሂ የውድድር ዘመኑ መጨረሻ ላይ የሪያል ማድሪድም ኢላማ ነው። በዝውውሩ እንግዲህ አሁንም ለማጠናቀቅ ከፍተኛ የሆነ የደሞዝ ጥቅልም ሊያቀርቡ ይችላሉ። በፉትቦል ኢንሳይደር መሰረትም ለሱ ያለው ፉክክርን ለማሸነፍ ትልቅ የፊርማ ክፍያ ሊያቀርቡለት ይችላሉ። ዩቬንቱስና ሊቨርፑል ተጫዋቹን ለማስፈረም ፍላጎት አላቸው። ፒተር ወርክ በፉትቦል ኢንሳይደር ላይ እንደተናገረው ከሆነ እንደ ሪያል ማድሪድ፣ ዩቬንቱስና ቼልሲ ያሉ ክለቦች ነፃ ወኪሎችን በመውሰድ ረገድ ምን ያክል ጎበዝ እንደሆኑ የሚታወቅ ነው። ብዙ ጊዜ ተጫዋቾችን በነፃ ዝውውር ለማስፈረም የሚሞክሩት በከፍተኛ የፊርማ ክፍያ በማማለል ነው። በተጨማሪም በውል ስር ያሉ እንግዲህ ተጫዋቾችን ሲያስፈርሙ እንደ ሪያል ማድሪድ ካሉ ክለቦች ጋር መደራደር አስቸጋሪ ነው። ሊቨርፑል በማርክ ጉሂ ላይ ብዙ ስራን ሰርቷል። ስለዚህም በዚህ የዝውውር መስኮት የመጨረሻ ደቂቃ ላይ ባይሳካላቸውም በመጨረሻ ስምምነቱ እንደሚያጠናቀቁም ተስፋ ያደርጋሉ። ይህም በጥር ወር ሁኔታው ከተመቻቸ ወይም ደግሞ በሚቀጥለው ክረምት በነፃ ዝውውርም ሊሆን ይችላል ተብሎ ይታሰባል። ሊቨርፑሎች በተጠናቀቀው የዝውውር መስኮት የመጨረሻ ቀን ላይም ተጫዋቹን ለማስፈረም ጥያቄ አቅርቦ የነበረ ቢሆንም አልተሳካለትም። እናም ለወደፊት ወደ እሱ እንደሚመለሱ ይጠበቃል። ሊቨርፑል በጥር ወር በዝቅተኛ ዋጋ ለማስፈረም ይሞክር እንደሆነ ማየቱ አስደሳች ነው የሚሆነው፣ ወይም ደግሞ በነፃ ለመውሰድም እስከ ክረምትም የዝውውር መስኮት ለመጠበቅ ይሞክራሉ። ተጫዋቹ በዝውውሩ የመጨረሻ ቀን ላይ የሕክምና ምርመራውን አጠናቆ የነበረ ቢሆንም ክሪስታል ፓላስ ተተኪ ተጫዋች ማግኘት ባለመቻሉ ዝውውሩ እንዲሰረዝ ተደርጓል። ሊቨርፑል በዝውውሩ ላይ ብዙ ስራዎችን መስራቱ ግልጽ ነው። እናም ደግሞ ለፊርማውም የሚደረገው ፉክክር ማሸነፍ እንደሚችሉም ተስፋም ያደርጋሉ። የቶተንሃም ሆትስፐርስ ለመጪው የዩኤፋ ቻምፒየንስ ሊግ የምድብ ጨዋታዎች የተመዘገቡ ተጫዋቾች በዝርዝሩ ላይ ይፋ አድርጓል እና ማቲያስ ቴል ከዝርዝሩ ውጪ ነው። ተጫዋቹ ባለፈው የውድድር ዘመን በቶተንሃም በውሰት የነበረ ሲሆን በክረምቱ የዝውውር መስኮትም በዝውውሩ ቋሚ ሆኖለታል። በዚህ የውድድር ዘመን ቁልፍ ሚና እንደሚኖረው ይጠበቅ ነበር። ነገር ግን ለመጪዎቹ የአውሮፓ ጨዋታዎች ከቡድኑ ውጪ ተደርጓል። ተጫዋቹ በሰጠው ቃለ ምልልስም በአሰልጣኙ ውሳኔ ቅር እንደተሰኘ ገልጾ ሆኖም ግን ሁኔታውን በአዎንታዊ መልኩ ለመመልከትና ጠንክሮ ለመመለስም እያሰበ ነው። ማቲያስ ቴል በሚረር በኩል እንዲህ ሲል ነው የተናገረው። በቀላል አነጋገር በአክብሮት እሱ ደውሎልኝ ውሳኔውን ነገረኝ። እናም ከዚያ በኋላ ዝርዝሩን በኢንተርኔት ላይ ሲወጣም ተመለከትኩት። በዝርዝር ውስጥ አለመኖር በእርግጠኝነት ያሳዝናል። ነገር ግን በማንኛውም ሁኔታ ውስጥ አዎንታዊ ሆኜ የምቆይ ሰው ነኝ፣ ምክንያቱም ለአእምሮዬ ሁኔታው ላይ እንግዲህ ብዙ እየሰራው እንደሆነ አስባለሁ። ስለዚህም ዛሬ ቅር የሚያሰኝ ነው። እዚያ መሆን እፈልግ ነበር፣ ነገር ግን የአሰልጣኝ ውሳኔ የአሰልጣኝ ውሳኔ ነው። ልናከብረው ብቻ ነው የምንችለው። እናም በተቻለ መጠን ደግሞ በተቻለ መንገድ ለመመለስም እንሞክራለን ያለው ፈረንሳዊው ዓለም አቀፍ ተጫዋች ብሩህ የወደፊት ጊዜ ያለው ጎበዝ ተጫዋች መሆኑ ምንም ጥርጥር የለውም። ሆኖም ግን እስካሁን በቶተንሃም ውስጥ ትርጉም ያለው ተጽዕኖ መፍጠር አልቻለም። የረጅም ጊዜ የወደፊት እንግዲህ እልባት ካገኘ በኋላ በለንደኑ ክለብ ውስጥም ስሙን ለማስጠራትም እንደሚጥር ጥርጥር የለውም። በሚቀጥሉት ወራት በቶማስ ፍራንክ እቅዶች ውስጥም ራሱን ለማስገባትም ይጥራል ተብሎ ይታሰባል። አዲስ የተሾመው የቶተንሃሙ አሰልጣኝ መደበኛ እድሎች እንደሚገባው ማሳመን ይችል እንደሆነ ወደፊት የሚታይ ሲሆን በሚቀጥሉት ወራትም ለሰሜን ለንደኑ ክለብ ቁልፍ ተጫዋች ሆኖ ራሱን ለማስቀመጥም ተስፋ ያደርጋል ተብሎ እንደሚጠበቅ ነው መረጃዎቹ እየወጡ የሚገኙት። ሊቨርፑል በክረምቱ የተጫዋቾች የዝውውር መስኮት ሁጎ ኤኪቲኬን ከአይንትራክት ፍራንክፈርት ያስፈረመ ቢሆንም ተጫዋቹ ግን ከዚያ በፊት ኒውካስል ዩናይትድን ሊቀላቀል ተቃርቦ እንደነበር ነው የተገለጸው። ኒውካስል ዩናይትድ ፈረንሳዊውን ዓለም አቀፍ አጥቂ ለማስፈረም ፈልጎ የነበረ ሲሆን ከክለቡ ጋርና ከተጫዋቹ ጋርም በግሉ ላይ ተስማምተው ነበር። ሆኖም ግን ሊቨርፑል ዘግይቶ አጥቂውን ለማስፈረም እንቅስቃሴ በማድረግ እሱን ወደ አንፊልድ ለመሄድም መርጧል። በዝውውሩ ላይ ያሰራው ታላቁ እንግዲህ ወኪል አሊ ባራት አሁን የዝውውሩን ሚስጥር ይፋ አድርጓል። አሊ ባራት ሲናገርም ሁጎ ኤኪቲኬ እሱን ወደ ኒውካስል ለማምጣት አይንትራክት ፍራንክፈርትን ወክዬ እየሰራው ነበር። በጀርመን ውስጥ ለ10 ቀናትም ቆይቻለሁ። ከጀርመኑ ክለብና ከተጫዋቹ ጋርም በሁሉም ነገር ላይ ተስማምተን ነበር። ከዚያም ሊቨርፑል ደወለለትና እሱም አንፊልድን መረጠ። ኤኪቲኬ በፕሪምየር ሊግ ጥሩ ጅማሮን አድርጓል። እናም በሁሉም ውድድሮች ሶስት ግቦችን አስቆጥሯል። በዚህ ጅማሮ ላይ በመመስረትም በፕሪምየር ሊግ ውስጥ ከፍተኛ ደረጃ ያለው አጥቂ ሆኖ ራሱን ለማስቀመጥ ይፈልጋል። ኒውካስል እንደሱ ያሉ ምርጥ ተሰጥኦ ያላቸው ተጫዋቾችን በማጣታቸው ሙሉ በሙሉ ያዝናሉ። በእንግሊዝ እግር ኳስ ውስጥ እስካሁን ባሳየው ብቃትም የኒውካስል ደጋፊዎች ምን ሊሆን ይችል እንደነበረም በእርግጠኝነት የሚያስቡት ነው። ይህ በእንዲህ እንዳለ ሊቨርፑል የዝውውር ፉክክሩን በማሸነፋቸው ደስተኛ ይሆናሉ። የ23 ዓመቱ ወጣት በእንግሊዝ እግር ኳስ ውስጥም ጥሩ ጅምርን ያደረገ ሲሆን ቀድሞውኑ ለነሱ ጠቃሚ ተጫዋች ሆኗል። ከስልጠናና ልምድ ጋር ብቻ እንደሚሻሻል መገመቱ ፍትሐዊ ነው። ለክለቡ ወደፊትም ከፍተኛ ደረጃ ያለው ተጫዋች ሆኖ ሊያድግም ይችላል ተብሏል። ሊቨርፑል በዚህ ክረምት በአሌክዛንደር ኢሳክ ከኒውካስል ዩናይትድ በክለብ ክብረ ወሰን ዝውውርም አስፈርመዋል። የስዊድን ዓለም አቀፍ ተጫዋች ከሁጎ ኤኪቲኬ ጋር በአጥቂው ክፍልም እንደሚተባበር ይጠበቃል። ሁለቱ ተጫዋቾች እርስ በርስ መተባበር ይችሉ እንደሆነ ወደፊት የሚታይ ጉዳይ ነው። ቸልሲ በጥር ተጫዋቾች የዝውውር መስኮት የኤሲ ሚላኑን ግብ ጠባቂ ማይክ ሜኞን ለማስፈረም ፍላጎት አለው። ከፈረንሳዊው ዓለም አቀፍ ተጫዋች ጋርም ቅድመ ውል ለመፈራረም ተስፋ እያደረጉ ነው። የውድድር ዘመኑ መጨረሻ ላይ ነፃ ተጫዋች የሚሆን ሲሆን ቸልሲ በነፃ ዝውውርም ውልም ለመፈረም እያሰበ ነው። ባለፈው የክረምት የተጫዋቾች የዝውውር መስኮት ከሜኞ ጋርም በስፋት ተያይዘው የነበሩ ቢሆንም ከጣሊያኑ ክለብ ጋር ስምምነት ላይ መድረስ ግን አልቻለም። በሚቀጥሉት ወራት ቸልሲ ዝውውሩን ማጠናቀቅ ይችል እንደሆነ ማየቱ አስደሳች ነው የሚሆነው። በቲቢአር ፉትቦል መሰረትም የፈረንሳዊው ግብ ጠባቂን ለማስፈረም እርግጠኛ ናቸው። በግብ ጠባቂው ክፍል ተጨማሪ ጥራት ሊያስፈልጋቸው ይችላል። ሮበርት ሳንቼዝ በመካከለኛ ብቃቱ ትችት ሲቀርብበት ቆይቷል። እናም ቼልሲ በእሱ ላይ ማሻሻያዎች ያስፈልጉታል። ማይክ ሜኞ በአውሮፓ እግር ኳስ ውስጥም ከሚገኙ ምርጥ ግብ ጠባቂዎች አንደኛው ሲሆን ለቡድኑ በጣም ጥሩ እንግዲህ ጭማሪም ሊሆን ይችላል። ቀደም ሲል የላቀ ተጫዋች ተብሎም ተጠርቷል። በአሁኑ ጊዜ በሙያው ከፍተኛ ደረጃ ላይም የሚገኝ በመሆኑ ወደ ፕሪሚየር ሊግ ለመዘዋወር ትክክለኛ ጊዜ ላይ ሊሆን እንደሚችል ነው የተገመተው። ቸልሲ በዓለም ላይ ካሉ ትልልቅ ክለቦች አንደኛው ሲሆን ለዋንጫዎች ለመታገል የሚያስችል መድረክ ሊሰጡት ይችላሉ። እነሱን እንግዲህ የመቀላቀል ሀሳብ የሚስበው ይመስላል። የለንደኑ ክለብ አትራፊ የሆነ ውልም ሊሰጠው ይችላል። በቅርቡ የኮንፈረንስ ሊግና ለፊፋ ክለቦች የዓለም ዋንጫ ማሸነፍም ችለዋል። እናም በዚህ የውድድር ዘመን ለዋና ዋና ዋንጫዎችም ለመታገል ይፈልጋሉ። ለፈረንሳዊው ዓለም አቀፍ ተጫዋችም ለእነሱ እንግዲህ መጫወት እንግዲህ ለመተውም አስቸጋሪ ሊሆን እንደሚችል ነው የሚታመነው። ቸልሲ ዝውውሩን በፍጥነት ማጠናቀቅ ይችል እንደሆነ ማየቱ አስደሳች ነው የሚሆነው። ለሱ ደግሞ ጥራት ያለው ተጫዋችም በነፃ ዝውውር ማግኘት ከቻሉ ትልቅ ስኬትም ይሆናል ተብሎ እንደሚጠበቅ መረጃዎች እያሳዩ ነው የሚገኙት። ሊቨርፑል ከኢብራሂማ ኮናቴ ጋር አዲስ ውል ለመፈራረም አሁንም ተስፋ አለው። ፈረንሳዊው ዓለም አቀፍ ተከላካይ የውድድር ዘመኑ መጨረሻ ላይ ነፃ ተጫዋች ይሆናል። እናም ሊቨርፑሎች በክለቡ ለማቆየትም ተስፋ እያደረጉ ነው። የ26 ዓመቱ ተጫዋች ለቡድኑ ቁልፍ ተጫዋች ሲሆን በቡድኑ ውስጥም ካሉ ዋና ዋና ተጫዋቾች አንደኛው ነው። እሱን ማጣት ለሊቨርፑል ትልቅ ኪሳራ ሲሆን እንዲለቅም አይፈልጉም።
አዲስ ውል እንዲፈርምም ማሳመን ይችሉ እንደሆነ ማየቱ አስደሳች ነው የሚሆነው። በቲቢአር ፉትቦል መሰረትም ሊቨርፑል አሁንም ከተጫዋቹ ጋር ስምምነት ላይ ለመድረስም ተስፋ አለው። ሪቻርድ ሂውዝ በዚህ ሳምንት ከተጫዋቹ ወኪሎች ጋርም ውይይቶችን አድርጓል። እናም ሁኔታውን እንዴት እንደሚሆን ማየቱ አስደሳች ነው የሚሆነው። ግሬም ቤይሊ ለቲቢአር ፉትቦል እንደተናገረው የሊቨርፑል የእግር ኳስ አመራሮች ዋና ስራ አስፈጻሚውን ሪቻርድ ሂውዝን ጨምሮ በዚህ እንግዲህ ሳምንት ውይይት ማድረጋቸውን ሰምቻለሁ። ይህም ሁለቱም ወገኖች ለስምምነት አሁንም በጣም ክፍት መሆናቸውን ያሳያል ነው የተባለው። የኢብራሂማ ኮናቴ ወኪሎች ከሪያል ማድሪድ ወይም ደግሞ ከባየር ሙኒክ ጋር ስምምነት ላይ እንዳልደረሱም አጥብቀው ይናገራሉ። ነገር ግን ወደ አዲስ ዓመት በቀረብን ቁጥር ኢብራሂማ ኮናቴ አዲስ ውል የመፈረም እድሉ አናሳ እየሆነ ይሄዳል። ነገር ግን ውይይቱ እንዴት እንደሚሄድ እናያለን። ሊቨርፑል ኢብራሂማ ኮናቴ አዲስ ውል እንደሚፈራረምም ተስፋ አለው። ተከላካዩ ከሪያል ማድሪድ ጋር በጠንካራ ሁኔታ እየተያዘ ነው። በነፃ ዝውውር ለመውሰድም ተስፋ ያደርጋሉ። እንደ ኮናቴ ያለ ጥራት ያለው ተጫዋችም በነፃ ማጣት እንግዲህ ለሊቨርፑል ትልቅ ኪሳራ ነው የሚሆነውና የፕሪሚየር ሊጉ ሻምፒዮኖች ዋና ዋና ዋንጫዎችን ለማሸነፍ ከፈለጉ ምርጥ ተጫዋቾቻቸውን ማቆየት ይኖርባቸዋል። ኮናቴ በቡድን ውስጥ እንግዲህ ካሉ መሪዎችም አንደኛው ሲሆን ሊቨርፑል እሱን ሊያጣው እንግዲህ አይችልም። ተጫዋቹም እንዲቆይም ማሳመን ይችሉ እንደሆነ ማየቱ አስደሳች ነው የሚሆነው። ወደ ሪያል ማድሪድ የመዘዋወር እድሉ በጣም ማራኪ ሊሆን እንደሚችል ግን በርካቶች ግምቶቻቸውን እየሰጡ ነው የሚገኙት። ውድና የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ስፖርታዊ ጉዳዮቻችን እነዚህን ነው የሚመስሉት። ስላደመጣችሁን፣ ቆይታችሁን ከኛ ጋር ስላደረጋችሁ እጅጉን ከልብ አድርገን ነው የምናመሰግነው። ፉአድ ባህሩ የዛሬውን ፕሮግራም እየመራው ከእናንተ ጋር ቆይታን አድርጌያለሁ። በቀጣይ ፕሮግራሞቻችን ሌሎች ርዕሰ ጉዳዮችን፣ ሌሎች ስፖርታዊ ጉዳዮችን ይዘን ደግሞ ስለ ትልልቆቹ የእግር ኳስ ክለቦች እንግዲህ አርሰናል፣ ማንቸስተር ዩናይትድ፣ ቸልሲ፣ ሊቨርፑል ሌሎችንም የተመለከቱ ስፖርታዊ ጉዳዮችን፣ ትልልቆቹ የአውሮፓ ሚዲያዎች የሚያወጧቸውን ስፖርታዊ ጉዳዮች ይዘን በምሽቱ ፕሮግራማችን ዳግም ተመልሰን የምንገናኝ ይሆናል። ስላደመጣችሁኝ፣ ስለተከታተላችሁኝ ከልብ አድርጌ ነው የማመሰግናችሁ። መልካም ጊዜ፣ መልካም ቀን እንዲሆንላችሁም ነው በአክብሮት የምመኘው።